በ2011 ዓ.ም. የተመሰረተው የአክሞሊንክ ኮሌጅ ላለፉት 5 ዓመታት በተለያዩ ካምፓሶች ተማሪዎችን እውቅና ባገኘባቸው የትምህርት መርሃ ግብሮች በዲፕሎማ፣ በዲግሪና በሁለተኛ ዲግሪ ሲያሰለጥን ቆይቷል። ዘንድሮም በተለያዩ የትምህርት ዘርፎች ሲያስተምራቸው የቆዩ ተማሪዎችን አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት የኢፌዴሪ ትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት አገልግሎት ኃላፊና የዕለቱ የክብር እንግዳ ዶክተር ኢዮብ አየነው በምንኖርበት የውድድር ዓለም አሸናፊ ሆኖ ለመገኘት በተማሩበት የትምህርት ዘርፍ ብቁና ተወዳዳሪ ሆኖ መገኘት እንደሚገባ ለተመራቂ ተማሪዎች አንስተዋል።
የምንኖርበት ዓለም የውድድር ዓለም ነው። በዚህ የውድድር ዓለም ውስጥ አሸናፊ ሆኖ ለመገኘት ደግሞ በተማሩበት ትምህርትና የሙያ ዘርፍ የሚፈለገውን የሙያ ጥራትና ብቃት እንዲሁም ስነ ምግባር መላበስ የግድ ይላል። ይህ እንዲሆን ደግሞ ተቋማትን ጥራትና አግባብነት ያለው ትምህርት መስጠት፣ ተማሪዎችም ደግሞ የሚሰጣቸውን ትምህርት ወደ ተግባር መቀየርና መጠቀም ይኖርባቸዋል።
አክሞሊንክ ኮሌጅ በመማር ማስተማርና በጥናትና ምርምር፣ በማህበረሰብ አቀፍ አገልግሎት እንዲሁም በስልጠናና ማማከር ስራዎች ልህቀትን አልሞ ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ የገለጹት የኮሌጁ ፕሬዝዳንት ዶክተር ተሻለ ጌጡ ተግባርን ያዋሃደ ጥራቱን የጠበቀ ትምህርት ለተማሪዎች እየሰጠ እንደሚገኝም ተናግረዋል።
ኮሌጃችን አክሞሊንክ በዋናነት በመማር ማስተማር፣ በጥናትና ምርምር፣ በማህበረሰብ አቀፍ አገልግሎት እንዲሁም በስልጠናና ማማከር ስራዎች ልህቀትን አልመው ዘርፈ ብዙ ተግባራትን እየፈጸመ የሚገኝ የግል ከፍተኛ ትምህርት ተቋም ነው። በመማር ማስተማር አክሞሊንክ ኮሌጅ ንድፈ ሀሳብ ተግባርን ያዋህደ ጥራቱን የጠበቀ ተማሪ ተኮር ትምህርት ለመስጠት በቂ የትምህርት ዝግጅትና ልምድ ባላቸው መምህራን በማስተማር ላይ ሲሆን የዛሬውን ውድ ተመራቂዎችን ጨምሮ እስካሁን ኮሌጁ ከዲፕሎማ እስከ ማስተርስ አጠቃላይ ከ3000 በላይ ተማሪዎችን በማስመረቅ የበኩሉን ጉልህ ሀገራዊ ድርሻ እየተወጣ ይገኛል።
መንግስት ባለፉት የለውጥ ዓመታት የትምህርት ጥራትን ለማረጋገጥ የሄደበትን ርቀት ያደነቁት ፕሬዝዳንቱ ኮሌጃቸው በአዲሱ የትምህርት ፖሊሲ መሰረት በመደራጀት ብቁና ተወዳዳሪ የሰለጠነ የሰው ኃይል በማፍራት ሀገራዊ ግዴታውን ለመወጣት ዝግጁ መሆኑን አንስተዋል።
መንግስት በሀገር አቀፍ ደረጃ ካስጀመራቸው የለውጥ ጎዳናዎች ዋና ከሆኑት አንዱ የትምህርት ፖሊሲና የትምህርት ፖሊሲን ማሻሻል እንደሆነ ይታወቃል። በዚህ ዓመትም መንግስት የትምህርት ጥራት ለመጠበቅና ለማስጠበቅ እያደረገ ያለውን ጥረት በእጅጉ የምንደግፍ መሆኑን እየገለጽኩ እኛም ኮሌጃችን በአዲስ መልክ እና በአዲሱ የትምህርት ፖሊሲ መሰረት ራሳችንን እንደ አዲስ በማደራጀት የሀገራዊ ግዴታችንን ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ኮሌጁ በመማር ማስተማር ተግባር ብቻም ሳይወሰን የተለያዩ ስልጠናዎችን ለመንግስት የስራ ኃላፊዎችና ባለሙያዎች በመስጠት እንዲሁም ሀገራዊ ፋይዳ ባላቸው ተልእኮዎች ላይ የነቃ ተሳትፎ በማድረግ ማህበራዊ ኃላፊነቱን እየተወጣ መሆኑን ዶክተር ተሻለ ጌጡ ገልጸዋል።
በጥናትና ምርምር አክሞሊንክ ኮሌጅ በየዓመቱ ደረጃቸውን የጠበቁ 5 ዓለም አቀፍ የምርምር ኮንፈረንሶችን በማካሄድ የምርምር ወረቀቶቹ ለሀገር እድገት አስተዋጽኦ እንዲያደርጉ የምርምር ውጤቶቹን በአክሞል International Journal በማሳተም ለባለድርሻ አካላት ይፋ አድርጓል። በማህበረሰብ አቀፍ አገልግሎት ዘርፍ ለ175 ተማሪዎች ነፃ የትምህርት ዕድል በመስጠት ተቋማዊ ኃላፊነቱን ተወጥቷል፣ እየተወጣም ይገኛል። ለተለያዩ የመንግስት ተቋማት የመፈጸምና የማስፈጸም አቅም ለመገንባት ሸገር ከተማ አስተዳደርን ጨምሮ በ mindset፣ በ leadership እና በ entrepreneurship ዙሪያ በነፃ ከ10,000 በላይ ሰራተኞችና ወጣቶች ስልጠናን በነፃ ሰጥቷል።
በንድፈ ሀሳብና በተግባር ባገኙት እውቀት ያስተማራቸውን ማህበረሰብና ሀገራቸውን ለማገልገል ዝግጁ መሆናቸውን የተናገሩት ደግሞ ተመራቂ ተማሪዎች ናቸው።
ያው የእስካሁኑ ቆይታዬ አሪፍ ነበረ። ትምህርት ቤቱም አሪፍ ነው። አሪፍ ቆይታ ነበረኝ። 2 አመት ጉዞ ነው እና ያው ወደፊት እቅዴ ወደ ገጠራማው አካባቢም ቴክኖሎጂን ማስፋፋት የመሳሰሉት ናቸው እና ያው ቤተሰቤን መርዳት ማገዝ እፈልጋለሁ።
እዚህ ለመድረስ በጣም challenge ነው። ስራ አለ፣ ከዛን ትምህርቱ አለ። ግን ደግሞ ያው ከጠንካራ ከሆንክ ሁሉንም ነገር ታሸንፋለህ። በተማርኩበት ሙያ ሀገሬንና ቤተሰቦቼን እንዲሁም መላውን የኢትዮጵያ ሕዝብ ለማገልገል በጣም በጣም ዝግጁ ነኝ።
እስካሁን የነበረው ሁኔታ በጣም ደስ ይል ነበረ። በትምህርት ቤቱም ያለው ሁኔታ በጣም ደስ ይላል። ጥሩ መምህራኖች አሉ። የመማር ማስተማሪያቸውም ሁኔታ በጣም ደስ ይላል እና ለእነሱም አመሰግናለሁኝ እላለሁኝ። አዎ፣ የራሴንም የሆነ ነገር ከፍቼ እግዚአብሔር ያሳካልኝና የራሴን የምለውን ነገር ከፍቼ ቤተሰቤን መለወጥ እፈልጋለሁ።